ጤና ይስጥልኝ የተብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 21ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል ማንም አያውቅም ክፍል 20 መጨረሻ ላይ ሴዳ ወደ ቤት እየገባች እያለ እናትና አባቷ ይወያያሉ። አባቷም ለእናቷ ያለ ልጅ እንደገደለውና በጣም እንዳዘነ ይነግራታል። የዛን ሰዓት ሴዳ ሁሉንም ትሰማለች። ከኋላዋ አሊ ይመጣል። በጣም ደንግጣ ነበር። ዘወር ትልና አሊ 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 እኔ አባቴ በማለት በመርበትበት እየሮጠች ትሄዳለች። ሴዳ ምን ሆነሽ ነው? ምን ተፈጥሮ ነው? በማለት አሊም ይከተላታል። ሮጦም ይይዛታል። ምን ሆነሽ ነው ሴዳ? ለምን እንደምታመልጪው? ምን እየሆንሽ ነው? ቆይ እኔ አሊ ምንም አትጠይቀኝ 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 በማለት አሁንም ታለቅሳለች። አሊ ይኸውልሽ ሴዳ አሁንም ወንድምሽ ላይ እንደተኮስኩ ነው የምታስቢው? ምን ሆነሽ ነው? ቆይ ምን ሆነሽ ነው? በማለት አሁንም ይጠይቃታል። እሷ ግን ምንም ልትመልስለት አልቻለችም። ቆይ እዚህ ጋር ቆመሽ ጠብቂ ጠብቂ መጣሁ ይላትና ይሄዳል። አሁንም ሴዳ በመንቀጥቀጥ እየተራመደች ትሄዳለች። በሌላ በኩል አሁን አባቷ ለእናቷ እባክሽ እባክሽ እንደዛ አትሁኝ፣ እባክሽ ዝም አትበይኝ፣ የሆነ ነገር በይኝ እባክሽ፣ እኔም ራሴን ጠልቼዋለሁ፣ ራሴንም ላጠፋ ነበር ይላታል። ፈጣሪ ይቅር ይበልህ ትለዋለች። ፈጣሪ ይቅር ቢለኝ እንኳን አሊ ይቅር አይለኝም። እሱ አግኝቶኛል፣ አሁን ይገለኛል፣ በቃ በቀሉን እየተበቀለ ነው፣ ይገለኛል ይላታል። እሷን ብድግ ትልና ምን ነካ? ቆይ እሱ አንተ እንደ ገደልክ ያውቃል እንዴ ትለዋለች። አይ አያውቅም፣ እሱ አያውቅም። ነገር ግን እሱ አሁን በቀሉን ጀምሯል። ቆይ ካላወቀ እንዴት 5 ዓመት ሙሉ ታወቀ? እንዴት ዝም ይለኛል ብለህ አሰብክ? እንዴትስ አሁን መጥቶ ሊበቀል ቻለ ብለህ አሰብክ? ትለዋለች። አላውቅም። ይኸው በልጅ የተበቀለኝ አይደል? ይኸው በልጅ እየተበቀለ ነው። ሁሉንም እርምጃውን ይወስዳል። እሱ አሁን ነው ያወቀው ይላታል። ይህን እያወሩ እያለ ወዲያውኑ አሊ ይመጣል። በጣም ይደነግጣሉ። እና ሄቱ ምን እያደረክ ነው? እዚህ ምን ታደርጋለህ? ቆይ ልጄ ላይ እየተኮስኩ አይበቃህም? በቀሉ አይበቃህም? አልበቃህ አለ ትለዋለች። አሊ አሁንም ግራ ተጋብቷል። ምን እያላችሁ ነው? እኔ ልጃችሁ ላይ አልተኮስኩም በፍጹም ልጃችሁን ምንም ያደረኩት ነገር የለም ይላችኋል። የሴዳ አባት የዛን ሰዓት ዩጋር ያለውን ያስታውስና ይኸውልህ ስማ፣ አሁን የመጀመሪያ ተጠቂ አግኝተሃል። ሴዳን አታልሃታል። የሆነው የገደለው ይህን የተኮሰው ብለህ ወስደህ አሳይሃት። ከዛም ሰውየውን ተኩሰህ ገደልከው፣ ምንም እንዳይናገር አደረግከው እና በዚህ ልታታልላት ሞከርክ ይለዋል። የዛን ሰዓት ማን ይህን የነገረህ ማን ነው ሲለው አይኑ ፍጥጥ ይላል። በትውስታው ዩጋር የነገረውን ያስታውሳል። ከዛም አይ በቃ አሁን እየተኮስክ ነው፣ በቀልክን እየተበቀልክ ነው አላውቅም፣ በቃ ይሄንን እንዳደረግ አውቃለሁ ይለዋል። ይኸውልህ ይሄን የተናገረው ዩጋር ነው አይደል? ዩጋር እንደሆነ አውቃለሁ። ይልቁንስ ሴት ልጅህን አታሰቃያት። ሁሉንም ነገር አሁን በግልጽ እንድታውቁት አድርጋለሁ። ማን ትዕዛዝ እንደሰጠው፣ ማን እንደገደለ ሁሉንም ለሁሉም ሰው አብራራለሁ በማለት ጥሏቸው ይሄዳል። የዛን ሰዓት በጣም ይጨነቃል። የሴዳ አባት ቁጭ ይላል እና ሄቱን ቁጭ ብላ ታረጋጋዋለች። ተረጋጋ፣ ይኸውልህ አሁን መቼ ቢያቅ ኖሮ እንደዚህ ይል ነበር? ምንም አያውቅም አየህ ትለዋለች። እሱ አውቋል ልጅ እባክሽ ተይኝ፣ አውቆማ ነው ልጄ ላይ የተበቀለው። ሲናን ላይ ተኮስ አይደል እንዴ? ከዚህ በላይ ምን ያድርግ ይላታል። ይኸውልህ አላወቀም አልተኮስኩም እያለ ነው ትለዋለች። አባትየውም ይህ ወደን ነው ልጄ ከዛ ጊዜ በኋላ እንደዚህ አይነት ነገር አያደርግም። አደንዛዥ እጽ ሸጠ ይላል አይደል እንዴ? ነገር ግን አያደርገውም ተመልከች ይላታል። አድርጎታል፣ ውሸት አይደለም ነግሮኛል ሲናን። ይኸውልህ ምን እያልሽ ነው? አዎ ነግሮኛል። ለአንተ ያልነገርኩ ደግሞ ተኛበት ሄደህ ትጨቀጭቀዋለህ ብዬ ነው ትለዋለች። የዛን ሰዓት የሚሆነውን ግራ ይጋባል። በቃ አሁን ተረጋጋ ተረጋጋና ትንሽ ተኛ ትለዋለች። እሱም ተረጋግቶ እንዲተኛ ታደርገውና ይተኛል። እሱንም ማስተኛታ ትወጣና የሴዳ እናት ስቅ ብላ ታለቅሳለች። በሌላ በኩል አሁን ሴዳ እያለቀሰች በቀስታ እየተራመደች ነው ከባህር ዳርቻ። በሌላ በኩል አሁን የአሊ ወንድም ከታዛዦቹ ጋር አብሮ ባህር ዳርቻ ጋር መጥቶ ምግብ ያዙና ቁጭ ይላሉ። ወዲያውኑ ሴዳ ስትመጣ ያዋታል።
እንዴ ይቺ የዩጋር ፍቅረኛ አይደለች እንዴ ይለዋል። ዞር ሲል ያለ ወንድም ያታል። አዎ ናት፣ ምን ሆና ነው በማለት ብድግ ብሎ ሊጠይቃት ይሄዳል። ከፊት ለፊቷን ቆም ይልና ይቅርታ ሲናንን መተን ሳንጠይቅ ቀረን፣ በጣም ይቅርታ አድርግልኝ፣ አሁን እንዴት ነው ተሽሎታል ብሎ ይጠይቃታል። ዞር ብልልኝ ከፊቴ በማለት ገፍትራው ታልፋለች። ኦ አስበው እንግዲህ እኔ ሴት ላይ መጉዳትና መቆጣት አልችልበትም፣ ምንም ማድረግ አልችልም ይላል። የዛን ሰዓት ሴዳ ወደፊት እየሄደች እያለ ከፊት ለፊቷ ሰካራም ወድቆ ነበርና ብድግ ብሎ ይከተላታል። ሂድ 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 ያንን ሰካራም ጣልኝ ይለዋል አንደኛውን ታዛዥ። ይሄድናም ሰካራሙን ያመጣለታል። ሴዳ ያየችው ነገር የለም። ወደፊቷ እየተጓዘች ነው በጣም እያለቀሰች። ያም ሰካራም ወደ እሱ ይመጣል። እዚህ ምን እያደረክ ነው? ከዚህ ሴሌ ምን ትፈልጋለህ? በላሁን ከዚህ ጥፋ ጥፋ በማለት ያለ ወንድም ሰካራውን ያባረርላታል። ከዛም ዘወር ብሎ ደውል ይኸው ለዩጋር ደውልለትና ልጅቷ ዘንድ እንዳለች ንገረው ይለዋል። ወዲያውኑም ፔዳ እየደወለ ነበርና ስልኩ አልሰራ ይለዋል። አይሰራም ወንድሜ ይለዋል። በቃ ቶ እና ወደ ምግባችን እንሄድ ብለው ወደ ምግባቸው ይመለሳሉ። ሴዳ አሁን እዚህ ቦታ ላይ ደርሳ ቁጭ ብላ እያለቀሰች ነው። አንድ አሮጊት ታያታለች። ወደ እሷም ትሄድና ልጄ ምን ሆንሽ ነው? ምን ሆንሽ ነው ንገሪ ትላታለች። በጣም በጣም ከፍቶኛል፣ በጣም ተጎድቻለሁ፣ በጣም ትላታለች። ምንድን ነው ልጄ፣ ለሁሉም ነገር መድኃኒት አለው መፍትሄ አለው ንገሪ ትላታለች። አይ የለውም ትላለች። በሌላ በኩል አሁን አሊ ሴዳን ቆሚና ጠብቂኝ አላት ቦታ ላይ ደርሷል። ቢዟዟር ሊያገኛት አልቻለም። ወዲያውኑ እዛ ቆሞ የሚሸጠውን ምግብ የሚሸጠውን ሰው ይጠይቀዋል። ያቺ ልጅ እዚህ የነበረችው የት ናት ሲለውም በዚህ ወደ ባህር ዳርቻው ሄዳለች ይለዋል። እሺ ብሎ እሱን ፍለጋ ይሄዳል። ሴዳ አሁን ለሴትዮዋ ሁሉም ነገር የነገረቻት ነው። ለመጀመሪያ ጊዜ ከሰው አምልጬ ወደ ቤቱ ገባሁ። እንዳየሁትም በጣም ጥሩ ሰው ነበር። እናም በጣም ወደድኩት። ከእሱ ጋር ሲሆን ሁሉ ነገር ሙሉ ይሆንልኛል ትላታለች። እሺ ልጄ ያን ሰው ወደሸዋል፣ ስለዚህ ወደዛ ሰው ሂጂ ትላታለች። ሴትየዋም አይ መሄድ አልችልም። ለምን ልጄ ስትላትም ምክንያቱም አባቴ ልጁን ገሎበታል ትልና ስቅስቅ ብላ አልቅሳ ጥላት ትሄዳለች። ሴትየዋም በመደንገጥ ትመለከታታለች። ሴዳ ግን አሁንም እየተጓዘች ነው። አሊ አሁንም እየፈለጋት ነው ያለው። ባህር ዳርቻው ጋር ደርሷል። ነገር ግን ሊያገኛት አልቻለም። ሴዳ ሴዳ የት ነሽ እያለ ይፈልጋታል። እሷ እየተራመደች እየሄደች ነው። በጭንቅላቷ አባቷ ያላት ነገር ያለው ሲል የሰማችው ነገር በጭንቅላቷ ያቃጭልባታል። አሊ ልጁን ገደልኩት፣ አሁን ልጁን የገደልኩት ሰው አሊ ነው። አሁንም አገኘኝ፣ እሱን የተበቀለኝ ያለውን እያብሰለሰለች በመራመድ ላይ ናት። አሊም ለመጀመሪያ ጊዜ ሽጉጥህን ያነሳኸው ለልጅ በቀል ነበር ልጄ ያለውን ቱሉ ባባ ታስታውሳለች። አሁንም እየተራመደች ነው፣ እያለቀሰች እየተራመደች ባህር ዳርቻው ጫፍ ላይ ደርሳለች። ነገር ግን አሁንም በጭንቅላቱ ያቃጭልባታል። የመጨረሻው ጫፍ ላይ ደርሳለች። ወደ ባህሩ ልትገባ ተዳርሳለች። አሁን በሌላ በኩል እናትና አባቷ ተያይዘው የባህር በር ላይ ደርሰዋል። ይኸውልህ ተረጋጋሽ፣ ምንም ነገር እንዳትል፣ ይኸው ልጁን ታስጨንቀዋለህ። ልጁ አንተ ራስህን ልታጠፋ እንደሆነ ነው ቅድም የነገረኝ። ስለዚህ አሁን ተረጋግተህ መግባት አለብህ ትለዋለች። እሺ ይላታል። በሌላ በኩል አሁን እነ ካፒቴን እራት እየበሉ ነው። ነገር ግን ወዲያውኑ ዩጋር በመኪና እነሱ ጋር ይደርሳል። ወደ እነሱም ይሄዳል። የት ናት ሴዳ? የት ናት? የት ናት ይላቸዋል። ቆይ መጀመሪያ ቁጭ በልና እራት ብላ ይሉታል። እኔ ምልህን ንገረኝ፣ የት ናት ሴዳ እያልኩ ነው ይለዋል። ኦ ተበሳጭተሃል። በቃ በዚህ በጣም ተናዳ ነበረ ሄደች። ምን ብልሃት ነው ያልካት ነገር አለ ይለዋል። እኔ ምንም አላልኳት። ወንድምሽ እንዴት ነው ተሻለ ወይ ብዬ ብጠይቃ ገፍትራኝ ያለፈች ጥሩ ሙላ አይመስለኝም፣ በዛ አልፋልሃለች ይለዋል። ከዛም ተከትሏት ይሄዳል። ኦ ሰውየው በጣም ያፈቅራታል ይለዋል። አዎ ልጅቷ በጣም ተናዳለች፣ ራሷን ብታጠፋም አልፈርድባትም ይላል ይሄኛው። አይ እንዴት እንደዚህ እየወደዳት ወንድሟ ላይ እንደተኮሰ አላቅም ይላል። እራታችሁን ብሉ በሉ ዝም በሉና ብለው እራታቸውን ይበላሉ። አሁን ዩጋር እየፈለጋት ነው። ሰዎችን እየጠየቁ ነው። ነገር ግን አየናት የሚል ሰው አጥቷል። እሱም እየሮጠ ነው። በሌላ በኩል አሁን ያለ አፍቃሪ እናቷ ወደ እሷ ትመጣለች። ስሚ ተመልከች፣ ከዛ ሰው ጋር ድጋሜ ባይሽ ይኸውልሽ ተይ ስልሽ አይወድሽም ስልሽም አሰሚኝም፣ ነገር ግን ድጋሜ ባይሽ እገልሻለሁ ትላታለች። እማዬ እናያለን እናያለን፣ ወደፊት የምናይ ይሆናል በድጋሚ እንደማገኘው ነው የምነግርሽ። ያን ሰው ወደዋለሁ፣ አይገባሽም እንዴ? እወደዋለሁ፣ አሊን እወደዋለሁ ትላታለች። እናይቱም ያ ደም አፍሳሽ አሊ ከዚህ በኋላ ከአንቺ ጋር እንደው አልፈልግም። ይኸው አንቺ ብትወጂው እሱ ሊወድሽ አልቻለም፣ ባይኑ እንኳ ያይሽም፣ ገብቶሻል ትላታለች። እማዬ እጠብቀዋለሁ፣ አንድ ቀን ያየኛል፣ አንድ ቀን ይወደኛል። ያችን የሚወድብኝን ቀን ደግሞ እጠብቃታለሁኝ፣ እጠብቀዋለሁ ትላትና ትሄዳለች። አባቷ ምን ሆነሽ ነው ልጄ? ምን አስቀይማሽ ነው? ምን ሆነሽ ነው ሲላትም በፍጥነት ወደ ክፍሏ እየሮጠ ትገባለች። በሯንም ዘግታ ታለቅሳለች። በሌላ በኩል አሁን ጋር አላገኛትም። ተመልሶ ወደ ቤቱ ይገባል በፍጥነት። ሰራተኛው ምንድን ነው ምን ተፈጥሮ ነው ቢለውም ሊያናግረው አልቻለም። ወደ ውስጥ ይገባና እናትና አባታቸውን ያገኛታል። ወዲያውኑ ሴዳ የት ናት? የት እንደሆነ ታውቃላችሁ? ለመጨረሻ ጊዜ መቼ ነው ያናግራችኋት? ሲላቸውም ከ4 ሰዓት በፊት ነው ይሏቸዋል። በጣም ያሳዝናል። ስልኳ አሁን ዝግ ነው፣ የት እንዳለች አይታወቅም ሲላቸውም ምን ሆነ ይሆን ጓደኛው ጋር እንደሆነች ቢሉም እዛም ጠይቄያለሁ ያልጠየኩበት ቦታ የለም ይላቸዋል። ወይኔ አሊ የሆነ ነገር ባላደረጋት በማለት ይደነግጣሉ። በሌላ በኩል አሊ በጣም እየተጨነቀ ነው። ሴዳ የት ነሽ? የት ነሽ? ሴዳ የት ነሽ? እያለ በትውስታው ከዚህ በፊት መጀመሪያ ቅጽበት ላይ ያገኛትን ያስታውሳል። እዚህ ጋርም ጋር ተጨንቋል። ሴዳ የት ነሽ? አገኝሻለሁ አገኝሻለሁ እያለ አሁንም ተግዞ መናፈሻዎች ተቀምጧል። አሊም ይጨነቃል፣ ዩጋርም ይጨነቃል። ነገር ግን ሴዳ አሁንም በትካዜ እየተራመደች ነው። ወደሆነ ሆቴል ስትገባና አልጋ ትጠይቃለች። አልጋውንም ትከራይና ወደ አልጋ ክፍል ትሄዳለች። የሆኑ ሰዎች እያዩት ነበርና በፍጥነት ወደ ሰውዬ ይመጣሉ። ይቺ ልጅ እዚህ ናት፣ ማናት ታውቃታለህ? ይሉታል። አይ አላውቃትም ይላቸዋል። ይህንንማ ላለቃችሁ መናገር አለብን፣ እንደዚህ አይነት ሴት ይፈልጋል ይላቸዋል። አይ እንደዚህ አይነት mood ላይ አትመስለኝም ቢላቸውም እነሱ ለመናገር ይሄዳሉ። በሌላ በኩል ይነጋል። አሁን ላይ ያለ ወንድም እዚህ ጋር የፋርማሲ ሰራተኛዋን ዲጉን እየጠበቃት ነበር። ነገር ግን ወዲያውኑ ጓደኛዋ ትመጣለች። ሰላም ትለዋለች። ሰላም ስሟን ታስተዋውቀዋለች። እሱም ፓይለን ትባላለች ይላታል። ኦ በጣም ደስ ይላል። እሺ ምንድን ነበር አንተ አብራሪ ነህ ትለዋለች። አይ አውሮፕላን አብራሪ አይደለሁም፣ ነገር ግን አውሮፕላን ውስጥ ካፌ አለኝ ይላታል። ኦ በጣም አሪፍ፣ የት ነው ካፌ በማለት ትጠይቀዋለች። ወዲያውኑ መልሱን ሳይመልስላት ዴኩ ትመጣለች። እሱ እሷን እየጠበቀ ነበርና በፍጥነት ወደ እሷ ይሄዳል። ሰላም ይላታል። ሰላም ምን ታደርጋለህ ትለዋለች። ወደ አንቺ ጋር እየመጣሁ ነበር። ለምን? አይ በቃ አላደል ቡና ምናምን እንድንጠጣ ብዬ ነበር ይላታል። አሁንም ዝም ብላ ትመለከተዋለች። እሱም እየተርገበገበ ግራ ገብቶታል። ይኸውልሽ ቡና ብንጠጣ አላድል አንድ ጊዜ የተጠጣ ቡና አይረሳም፣ ገብቶሻል? ይኸው ብንሄድ እኔ ካፌ ውስጥ የሆነ የአውሮፕላን ካፌ አለኝ፣ ገብቶሻል? ይኸው ቅርብ ነው፣ እዚህ ነው። ይኸው ብንሄድ እዛ ምን ይመስልሻል? አንቺ ደስ ካለሽ ማለት ነው። ደስ ካላለሽ ይቀራል፣ እንረሳዋለን። ነገር ግን ይኸውልሽ እኔ በልጅነቴ ህልሜ አውሮፕላን አብራሪ መሆን ነበር፣ አውሮፕላን መግዛት ነበር። ነገር ግን አሁን ይኸው አውሮፕላን ትክክለኛ አውሮፕላን ያልሆነ አላደል የማይበር ማለት ነው። እሱን ገዛሁኝ። እናም እዛ ውስጥ ካፌ ከፈትኩኝ። ምኞቴ ስለነበር ፓይለት ይሉኛል ይላታል። ዝም ብላ ካዳመጠችው በኋላ መጨረሻ ላይ ይገርማል ትለዋለች። ምኑ ነው የገረመች ሲላትም አንተ በልጅነት ህልምህ አውሮፕላን አብራሪ ስለነበር የውሸት አውሮፕላን የማይበር አውሮፕላን ገዛህ፣ እዛ ውስጥ ደግሞ ካፌ ከፈትክ፣ ስምህ ደግሞ የውሸት ፓይለት ሆነ። አውሮፕላኑ የውሸት ስምህ የውሸት። ቆይ በጣም ያሳዝናል፣ ይገርማል ትለዋለች። እሱም በመተገዝ በግርምት ይመለከታታል። ስማ፣ አንዳንድ ሰዎች ከጊዜ በኋላ ነው ትምህርት የሚወስዱት። የሚያሳዝነው ነገር ግን አንተ ይሄ ሁሉ ውሸት መሆኑን አለማወቅህ ነው። በውሸት ዓለም ውስጥ እየኖርክ ነው ብላው ትሄዳለች። በጣም ያዝናል። ነገር ግን ጓደኛዋ ከፊት ለፊት እሱን ስለምትፈልገው እየጠበቀቻት ነበር። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 22 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ ሆናችሁ ደግሞ አይከፈልበትም እና ቪዲዮ ላይ comment፣ አስተያየት ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።